ሰላም፣ ዛሬ የማሳያችሁ ጨዋታ ወፍጮ የሰሌዳ ጨዋታ ለሁሉም እድሜ ክልል የሚሆን በዓለም ላይ የሚወደድ የሁለት ተጫዋቾች ጨዋታ ነው። ጨዋታውን ለመጀመር እያንዳንዱ ተጫዋች 9 9 አንድ አይነት color ያላቸው ቅንጣቶች ወይም ቆርኪዎች ይወስዳል። በተለምዶ ነጭና ጥቁር ናቸው። የጨዋታው ዓላማ እያንዳንዱ ተጫዋች ቆርኪዎቹን ሰሌዳው ላይ ወፍጮ እንዲሰሩ አድርጎ ማስቀመጥ ነው። ወፍጮ መስራት ማለት አንድ አይነት ቀለም ያላቸውን ቆርኪዎች በአንድ መስመር ላይ በቁመቱ ወይም በአግድም ማስቀመጥ ማለት ነው። ቆርኪዎቹን የምናስቀምጠው መስመሮቹ መገናኛ ላይ ብቻ ነው። ደርቦ ማስቀመጥ አይፈቀድም። የመጀመሪያው የጨዋታ ክፍል ቆርኪያችንን በየተራ ወፍጮ የምንሰራበትን መንገድ እያሰብን ሰሌዳው ላይ ማስቀመጥ ነው። ወፍጮ የሰራ ተጫዋች የተቀናቃኝ አንድ ቆርኪ መብላት ይፈቀድለታል። አሁን ተጫዋቾቹ በየተራ ቆርኪያቸውን አንድ እርምጃ ብቻ ወደፊት፣ ወደኋላ ወይም ወደ ጎን ማንቀሳቀስ ይችላሉ። ስናንቀሳቅስ እኛ ወፍጮ የምንሰራበትን መንገድ ብቻ ሳይሆን ተቀናቃኝ ወፍጮ እንዳይሰራ መንገድ መዝጋት ማሰብ ይኖርብናል። ወፍጮ የሰራ ተጫዋች የተቀናቃኝ ማንኛውንም ቆርኪ ይበላል። አንድ ተጫዋች ሶስት ቆርኪ ብቻ ከቀረው የሚጫወተውን ቆርኪ ወደ ፈለገበት ነፃ መስቀለኛ ቦታ ማስቀመጥ ይፈቀድለታል። ሁለት ቆርኪ የቀረው ተጫዋች ተሸናፊ ይሆናል።
ሶስት ቆርኬ የቀረው ተጫዋች ቆርኬዎቹን ወደ ማንኛውንም መስቀለኛ መንገድ መስቀለኛ ቦታ ላይ ማስቀመጥ ይፈቀድለታል። ሁለት ቆርኬ የቀረው ተጫዋች ተሸናፊ ነው። ወፍጮ የተሰኘበት የጨዋታው ስም የመጣው ሰሌዳችን በንፋስ የሚሰራ የወፍጮ ቤት ስለሚመስል ነው። መልካም ጨዋታ። ተመሳሳይ ሌላ ቪዲዮ እንዲደርሳችሁ subscribe፣ ቪዲዮን ከወደዳችሁት like፣ እንዲሁም ለሌላ ሰው ለማጋራት።